ሰላም እንዴት ናችሁ? ውድ የዩቲዩባችን ተከታታዮች እንዴት ናችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አይደለ?
እንደምን ቆያችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንዴት ነሽልኝ?
እንዴት ነህ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እግዚአብሔር ይመስገን ለዚህ ቀን እግዚአብሔር ፈቅዶ እዚህ ስላደረሰን እግዚአብሔር የተመሰገነ ይሁን።
አሜን።
ክብሩን ሁሉ እግዚአብሔር ይውሰድ።
እውነት ነው። አሜን።
አምሮብሻል በጣም።
በጣም አንተም ሸጋ ሆነሃል።
ምንድን ነው ሚስጥሩ? ሚስጥሩ ምንድን ነው?
በዓል ስለሆነ ነው።
አዎ። እንግዲህ ይህን የመሰለ ልብስ የሰራችልን እናቷ ናት። ከእናቷ surprise ተደርገናል ማለት ነው። በጣም ደስ ብሎናል። ከዚህ በፊት ዩቲዩብ ላይ ቀናል እንግዲህ surprise ስታደርገኝ ገብታችሁ ማየት ትችላላችሁ። ዛሬ የመጣንበት ዋና ምክንያት ምንድን ነው?
ዛሬ እንግዲህ እንደተለመደው ሁሌ ለበዓላችን በዓልን ከተቸገሩት ወገኖቻችን ጋር አብረን እንሆናለን ማለት ነው።
አዎ፣ እንደተለመደው አይደለ?
እንደተለመደው።
እንግዲህ እንደምታውቁት ተመልካቾቼ ሁሌም የምትከታተሉን አብራችሁ ከጎናችን የሆናችሁ የምትደግፉን ቤተሰቦቻችን እንደምታውቁት በዓልን እንግዲህ ብቻችንን አይደለም የምናከብረው። ከተቸገሩ እህት ወንድሞቻችን፣ እናት አባቶቻችን ጊዜ ጥሏቸው አቅም ከድቷቸው ቤት ውስጥ ለተቀመጡ ማንም ለማያያቸው ሰዎች እኛ አለንላችሁ ብለን እንግዲህ ከእነሱ ጋር እናከብራለን ማለት ነው። ባህሉን ደመቅ ሸብረቅ እናደርገዋለን ማለት ነው። ይሄ እንግዲህ ደግሞ ያው ለተመልካቾችም ለወጣቶችም ትልቅ ትምህርት ይሆናል ብለን ስለምናስብ ለእኛም ደግሞ ለሕይወታችን ለነፍሳችንም ደግሞ ትልቅ ዋጋ ያሰጣል ብለን ስለምናስብ በህይወታችንም በበረከታችንም ደግሞ በህይወታችን ውስጥም ደግሞ ትልቅ በረከት እያገኘንበትም ስለሆነ እንግዲህ ሁሌ ተያይዘነዋል እየቀጠልን ነው የምንገኘው።
እውነት ነው። ልክ ነው።
እንግዲህ እግዚአብሔር ይመስገን። ዛሬ ደግሞ በጣም ደስ የሚለው ነገር እንግዲህ እንደምታውቁት ድሮ ከሰዎች እየተቀበልኩ ዩቲዩብ ላይ እየተናገርኩ ነበረ የምሰጠው። ከዛ በኋላ ያው ትንሽ ሚዲያው ደግሞ በተፈጠሩ በአንዳንድ ሰዎች ችግር ገንዘብ የምትሰበስቡ ፍቃድ የሌላችሁ ሰዎች አትሰብስቡ፣ ሌባ ምናምን የሚባሉ ነገሮች መጡና ያው ሰው ነንና እንደዚህ ነገሮች ላለመባል ከራሳችን እያደረግን ነበረ ከዚህ በፊት ስንሰጥ የነበረውና ዛሬ ደግሞ እኔ እንጃ እንግዲህ አላቅም። እግዚአብሔር እውነት ታላቅ ነው። ለምን እንደሆነ ልንገራችሁ። እኔ ዛሬ ራሴ ያዘጋጀሁት ብር አለ፣ 20,000 ብር አዘጋጅቻለሁ። ለ20 ሰዎች አንዳንድ ሺህ ብር ሰጥ ነበር ሀሳቤ። ግን እግዚአብሔር ከየት እንዳመጣ አላቅም። በወንድሜ በኩል ተደውሎለት ለእርዳታ ኢዮብ ይሰራል መሰለኝ እና ምናምን ብለው ሁለት እህቶቼ ከውጪ ብር ልከዋልና በጣም ነው የገረመኝ። ዩቲዩብ ላይ ሳልጠይቅ ምን ሳልል እግዚአብሔር ራሱ አዘጋጅቶ ለተቸገሩ ሰዎች እንድናደርስ በእኛ በኩል እግዚአብሔር ይሄን አድርጓልና በጣም ነው የገረመኝ። እውነት ለመናገር በእኛ ነው እግዚአብሔር ስራ ሊሰራ የሚችለው፣ በእኛ በሰዎች ነውና ሁላችንም ልባችንን ክፍት እናድርገው ለበጎ ነገር ለበጎ ዓላማ ውስጣችንን ክፍት እናድርገው። እግዚአብሔር በእኛ ሆኖ ለተቸገሩ ሰዎች ይረዳል እና በጣም ነው የገረመኝ እውነት ለመናገር። እና ከውጪ አንዷ እህቴ 30,000 ብር ልካለች። እንግዲህ እውነት በአካልም በስልክም አላቃትም። ከወንድሜ already ደውላ ብር ልካለች እና በጣም ነው የገረመኝ። እግዚአብሔር የተመሰገነ። አንድ እህታችን ደግሞ 5,000 ብር ልካለች። እንግዲህ ስማቸውን እንዲጠቀስ ስለማይፈልጉ እንግዲህ ባላችሁበት እግዚአብሔር ይስጥልን። የሰጣችሁትን ደግሞ ነገ በበረከት ቤታችሁ ሞልቶ እንድታዩት እንግዲህ ልመናችን ነው፣ ጸሎታችን ነው። ይሆናል፣ ይሳካልን እና በጣም እናመሰግናለን። ምን የምትይው ነገር አለ? በጣም እኔ ለፈለፍኩ።
ምንም ነገር የለም። ሁሉንም ነገር ተናግረሃል።
እሺ።
ምንም ነገር
ምንም ነገር የለም። ዛሬ ለየት የሚያደርገው ያው ጊዜውም ገንዘቡም ዋጋ እንደማጣቱ 2 2,000 ብር ነው ያዘጋጀነው። 2 2,000 ብር ለ30 ሰዎች ነው የምንሰጠው። እንግዲህ አብራችሁን ቆዩ። በጣም ደስ የሚል ጊዜ ነው የምናሳልፈው። የእነሱንም ደስታ ታዩታላችሁ። በውስጣቸው በፊታቸው የምታዩት ፈገግታ ምን ያህል ጭንቅ ውስጥ እንደነበሩ፣ ምን ያህል ድብርት ውስጥ እንደነበሩ። በእርግጥ ባላቸው ነገር ይደሰታሉ፣ ግን እንደዚህ በረከት ደግሞ ሲመጣላቸው በጣም ነው ደስ የሚላቸውና አላቅም። ይሄ በእኛ ሆኖ ስታዩት ደግሞ እንዴት እግዚአብሔር ልታመሰግኑ እንደምትችሉ ቃላት የለኝም። ስጡና እዩት። ምንም አላችሁም ሌላ አይደለ?
እውነት ነው።
አዎ። ምን ተጨመረልን እስቲ በዚህ ነገር ይሄን በማድረጋችን በመስጠታችን ቤታችን ውስጥ ምን ተሰጠን እስቲ?
ያው መስጠት ደስ የሚል ነገር ነው።
በጣም።
ስትሰጥ አይጎልብህም።
እውነት ነው።
ከዛም በላይ ነው የሚጨመረው። ያው በእኛ ላይ ደግሞ በጣም ብዙ ነገር ተለውጧል። ብዙ ነገሮችን አድርገናል። ብዙ ህይወታችን ውስጥ በጣም ብዙ ነገሮች ተለውጧል። እንግዲህ ስራችንም ተባርኳል እና እግዚአብሔር ይመስገን። መስጠት ትልቅ ነገር ነው። በጣም ደስ ይላል።
መስጠት አያጎልም፣ በጣም ከፍ ያደርጋል። ካለን ላይ ነው የምንሰጠው፣ ተርፎን ሳይሆን ካለን ላይ። እናንተም ይህን ነገር ልምድ አድርጉት፣ ነገም ይጠቅማችኋል። ተርፋችሁ ሳይሆን ካላችሁ ላይ ስጡ። ለማንኛውም አናቆያችሁ፣ በጣም እናመሰግናለን። እንግዲህ የሰጣችሁትን እግዚአብሔር ይስጥልን።
አሜን።
በጣም እናመሰግናለን። ምናልባት ውስጣችሁ ፈቅዶ ሌላ ጊዜ እንደዚህ እርዳታ ስንሰራ እንዲሁ ማገዝ መርዳት የምትፈልጉ ካላችሁ በውስጥ መስመር አዋሩኝ። የሰጣችሁኝ እጄ አደርሳለሁ። በእኔ በኩል አደርስላችኋለሁ። ያው መጠየቅ ፈልጌ ሆኖ አይደለም፣ ግን እነዚህ ሰዎች ደግሞ ቢረዱ ቢታገዙ፣ በእኔ በኩል ቢታገዙ ብዙ መርዳት የሚፈልጉ ሰዎች ስላሉ እነዛ ሰዎችም እናንተም እንግዲህ ለዚህ በረከት ተካፋይ እንድትሆኑ ስለምፈልግ ከዛ አንጻር ነው። ለማንኛውም ዛሬ አልፏል። ቀጣይ እንግዲህ ለፋሲካ ደግሞ እንገናኛለን ማለት ነው። ለማንኛውም አናቆያችሁም፣ ወደዛው ነው የምንሄደው። ሰዎች ተዘጋጅተዋል፣ already እየጠበቁ ነው። በየቤቱ እየሄድን እንሰጣለን። አንድ ቦታ ደግሞ ሰብሰብ አድርገን ጠብቁን ብለናቸዋል። ሄደን እንሰጣችኋለን ማለት ነው። መልካም በዓል ይሁንላችሁ። አሲና በል አሲና ገናዬ፣ አሲና በል አሲና ገናዬ፣ አሲና በል በገና ጨዋታ።
አዎ ዛሬ ተለውጠዋል።
ግጥም ቻልኩ፣ ሸምድጄ ነው የመጣሁት። ዋንዳ ዋንዳ ትይብኝ እኮ ነው። ለማንኛውም አብራችሁ ቆዩ። ትምጣ ሲሉ መልካም በዓል ባላችሁበት ሰላማችሁ ይብዛ። ኑ ማማ እዚሁ ነው።
እንዴት ናችሁ?
እንዴት ኖት? ሰላም ኖት?
ልጆች እንኳን ያደረሳችሁ።
እንኳን አብሮ አደረሰ።
ደህና ናችሁ?
ጠጋ
እማ
እንዴት ነው?
እንኳን ያደረሳችሁ። እሰይ እሰይ።
እሺ። እናታችን እንግዲህ በየበዓሉ እየመጣን እንጠይቃቸዋለን።
ሰላም ናቸው?
በጣም እግዚአብሔር ይመስገን በጣም ደስ የሚሉ እናት ናቸው። እውነት ለመናገር እግዚአብሔር ይመስገን። ያው ትንሽ ጆሯቸው ትንሽ ይከብዳቸዋል። አንድ ልጅ አላቸው፣ ግን ምንም አቅመ ደካማ ናቸው። ምንም ነገር የላቸውም። እየመጣን በየባህሉ እንግዲህ እንዳስለመድናቸው እየሰጠናቸው ነው የምንሄደው። እሳቸው መረቃታቸው እኛን አቁሞን እንድንሄድ አድርጎናል። እናንተም እንድትመረቁ እንግዲህ አዎ አይደለ?
እውነት ነው። እንዴት ነው ማዘር? ደህና ኖት?
ሰላም ኖት?
ሰላም።
ይመርቁ።
በዓል ጥሩ ነው?
ጆሮዬ
በዓል ጥሩ ነው ወይ?
እ
በዓል ጥሩ ነው?
ምኑ?
በዓል ጥሩ ነው ወይ? እንኳን አደረሰ።
እንኳን ያደረሳቸው። ጆሮዬ
በዓል ጥሩ ነው።
ጆሮዬ እኮ እምቢ ብሎኝ ነው።
እሺ እናቴ በቃ
ጆሮዬ እኮ እምቢ ብሎኝ ነው። ጆሮዬ እምቢ አለኝ።
ይሄው እናቴ።
መልካም በዓል።
ይመርቁ ይመርቁ።
እግዚአብሔር ያቆይልኝ፣ ያኑርልኝ።
አሜን።
እናንተ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ለምለም ስራ ያንቅፍብኝ፣ በሄዳችሁበት ማርና ወተት ያርግልኝ።
አሜን።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ።
እሺ እናቴ።
እድሜ ይስጥልን።
አሜን።
አይዞህ አይዞህ። ይታያል።
ውስጥ ገብቶ ጠፍቷል መብራት።
ችግር የለውም እናቴ። እንዴት ኖት? ሰላም ነው?
ሰላም ነው።
እንኳን አደረሰት። አስታወሱኝ እናቴ? አስታወሱኝ?
እንጃ።
አላስታወሱኝም? ባለፈው መጥቼ ነበር ለአዲስ ዓመት።
ይሆናል።
አዎ እናቴ።
እንዴት ኖት ማዘር?
እንኳን ያደረሰን።
ሰላም ነው እናቴ? እንዴት ኖት?
አባዬ።
እግዚአብሔር ይመስገን።
እንቆይልኝ። እድሜ ይስጥልኝ።
አሜን እናቴ።
እድሜ ይስጥልኝ።
አሜን እናቴ። አሜን። እስቲ እንዴት ነሽ? ሰላም ነው እናቴ? ሰላም ነው። እንዴት ነሽ? ጤናሽ እንዴት ነው?
ደህና ነኝ። አሁን ያው አሞኝ እኮ ተኝቼ።
አይዞት አይዞት።
እግሬ አላስኬድ እያለኝ አላራምድ እያለኝ በቃ ልጄንም ማስተዳደር አቃተኝ። በቃ ምንም አልቻልኩም።
ተመስገን።
አልቻልኩም እና ማስተዳደር
ልክ ነሽ። ይመስገን። ያው ቅስሟ አጥንቷን ሰበረና እንዴት አድርጋ መንቀሳቀስም እንደው እንደ ልቧ እንድትሄደት ማለቱ ነው እንጂ ያው ተመስገን ብለናል። መድኃኒዓለም ምስጋና ይድረሰው ለሱ፣ ምስጋና ይግባው።
አሜን እናቴ። እንግዲህ ባለፈው መተን ነበረ እዚህ ለአዲስ ዓመት። እንግዲህ እህታችን ታማ እንግዲህ አሁን ድረስ እንግዲህ ህመም ላይ ያሉት እርዷቸው፣ አግዟቸው። እውነት ለመናገር እንግዲህ እንዳልኳችሁ ነው እኛ
እዛም እንደሷ የተፈጠረች ነች። ምንም ነገር የሌለ እንደው አሁን ምን እንደምናደርጋት።
ደህና ናት አሁን ግን እሷ ደህና ናት አይደል? ተመስገን ተመስገን። እግዚአብሔር ያሳድጋል። የልጆች አምላክ እሱ አለ።
እናንተ ያላችሁ መቼም ወድቀንም ነው እንግዲህ።
እንግዲህ እንደምታዩት ተመልካቾቼ የዛሬ ዓመት የዛሬ 4 ወር መጥቼ ነበር እዚህ። ዛሬም እንግዲህ ችግር ላይ ስለሆኑ ግዴታ መምጣት ስላለብኝ ማየት ስላለብኝ እነሱ ጋር መጥቻለሁ። ይኸው እናቴ መልካም ባይሆንላችሁ በርቱ። እሺ እግዚአብሔር ይርዳችሁ። እንግዲህ በዚህ በምታዩት ስልክ ቁጥርና account እኚህን ቤተሰብ መርዳት ማገዝ ትችላላችሁ ማለት ነው። እንግዲህ የምታዩትን እንግዲህ እናንተ የእናንተ ስራ ነው። ከዚህ በኋላ እንግዲህ እኔ ኃላፊነት ወጥቻለሁ። እሺ እናቴ፣ አሜን እናቴ፣ አሜን።
አሜን።
እግዚአብሔር እድሜ ይስጣችሁ፣ ለሁላችሁም ያቆይልኝ፣ እድሜ ይስጥልኝ ልጄ። እንደዚህ ተንከራታችሁ ገብታችሁ መጠየቃችሁ ነፍስ አድናችኋል። ገብርኤልን ነፍሳችን አድናችኋል። በባለፈውም ታሪክ እንደሰራችሁ መድኃኔዓለም ዋጋውን ለእናንተ ይክፈልልኝ። አዎ ሌላ ምንም አልልም። ጤናችሁን ይስጣችሁ፣ ውላችሁ ግቡልኝ። አዎ እኔ ሌላ የምለው ነገር የለም። ውላችሁ ግቡልኝ። አዎ እንዲሁ ጌታ ጨምሮ ጨምሮ ይስጣችሁ። እኔ ምን እላለሁ እንግዲህ።
እሺ እናቴ መልካም በዓል።
መልካም በዓል።
ጽድቅን ሁሉ ሊፈጽም ኢየሱስ ተወለደ። ጽድቅን ሁሉ ሊፈጽም ክርስቶስ ተጠመቀ።
ደህና ነሽ?
መነጋገር አትችልም።
ኑ እናቴ፣ ኑ እናቴ፣ ኑ ወደዚህ እናቴ።
27 ዓመቷ
ምን አሉኝ?
27 ዓመቷ ነው። መነጋገር አትችልም። እንደዚህ ዳይፐር ምንም መጠቀም አትችልም። በጨርቅ ነው እንትን እምላት እና በጣም እየተቸገርኩ ነው ያለሁት። ቤቴ ከሱሉልታ ፈርሶ እዚህ ደግሞ አስጠግተው ነበር። ከዚህም ልወጣ ነው። ልጆቼ እናንተ እርዱኝ።
እሷ ብቻ ናት ያሉት ልጆት?
አንድ አለች፣ እሷም አለች።
Okay። እሷስ ጤነኛ ናት?
እሷ ጤነኛ ነች።
ትልቅ ናት?
አዎ፣ የዚች ታናሽ ነች። የዚች ታናሽ ነች።
27 ዓመት እንደዚህ ነው።
27 ዓመት።
አታወራም? ምንም
አታወራም። አንዳንዴ እማ አባት ላለች ካካ ምንም እዚሁ እየተጠቀምኩ የወር አበባውም ሲመጣ እንደዚሁ በቃ ተቸግሬ ነው እንትን የምለው።
አይዞት።
ውሃም በውሃ ነው የማጥበው። እንደዚህ ዳይፐር ምንም የላትም እና በጣም ተቸግሬ ነው ያለሁት።
አይዞት አይዞት። እንግዲህ ያው እኛ የበዓል ስጦታችን ነው። መልካም በዓል ይሁንልዎት ብለን ነው። ትንሽ ብትሆን እንግዲህ ደግፎታል።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ጤናችሁን ይስጥልን። ድንግል ማርያም የውጭውንም እዚህ ሀገርም ያላችሁትንም ውጭ ያላችሁትንም እግዚአብሔር ይጠብቃችሁ።
አሜን።
እመቤቴ ትስጥልኝ።
አሜን።
እግዚአብሔር ይስጣችሁ።
አሜን።
በጣም ነው የማመሰግነው።
አሜን። እናመሰግናለን። እንግዲህ እርስዎን መርዳት ቢፈልጉ 09
09 00 46 46 57 57።
09
09 00 46 40 57።
እሺ
እንኳን አብሮ ያደረሰ።
ሁሉ ሰላም?
ሰላም።
በዓል እንዴት ነው?
ጥሩ ነው።
እግዚአብሔር ይመስገን አለ። እንዴት እያሳለፉ ነው በዓል?
ይኸው እንግዲህ እንደ እያየኸው ነው፣ እንደ ነገሩ እያሳለፍን ነው። እናንተ ምን ልበል እና ደህና ነው፣ ተመስገን ነው።
ብቻዎት ነው ልጅ?
አሉ መኖር ምን ዋጋ አለው? ቢኖር የሚረዳ ልጅ ይኖር። የጎዳና ናቸው። ብቻዬን ነው። ይህን ደውሬ ነው የምኖር።
ምን እንደሚሰሩት አሁን?
ይህን ድውር
ምን እንደሚሰሩት?
ይሄ ድውር።
ድውር ነው የሚሰሩት?
ድውሬ ነው የምኖር የምተዳደረው። የቀን ስራ ያመመኝ ታፋያን ያመኛል፣ ወገቤን ያመኛል። ጤና የለም።
አይዞት አይዞት። እሺ፣
እግዚአብሔር ይስጥልኝ፣ ያመሰ ይበል፣ ጤናችሁን ይስጥልኝ፣ ውላችሁ ግቡ፣ ብድር ይግባችሁ። እግዚአብሔር ይስጣችሁ፣ ያመሰ ይበልልኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጣችሁ፣ ውላችሁ ግቡ።
እናመሰግናለን። መልካም በዓል ይሁን።
እሺ የኔ ጌታ፣ እሺ የኔ
ሐኪም ቤቱ እየሄድኩ ደከም ብሎኝ ነው አሁን በስር
ምን ወት ነው አሞት?
ግፊቱ፣ ጨጓራው፣ ስኳሩ ጨምሯል።
አይዞት አይዞት እናቴ። ጤናው ደህና ነው? እሺ አያልቅሱ። ይኸው እናቴ እኛ የበዓል ነው። እሺ እናቴ ትንሽ ብትሆን በዓል ማሳለፊያ ነው። እሺ እናቴ። አሜን አሜን
እግዚአብሔር ይስጣችሁ፣ እግዚአብሔር ይሁናችሁ፣ ሁላችሁም ባላችሁ እግዚአብሔር ይስጥልኝ።
አሜን አሜን። አያልቅሱ እናቴ።
እንደኔ እንዳሰባችሁ እሱ ያስብላችሁ፣ ጤናችሁን ይስጣችሁ፣ ውላችሁ ግቡልኝ። ውላችሁ ግቡልኝ።
አይዞት እናቴ። እሺ እግዚአብሔር ይማሮት፣ ጨርሶ ይማሮት።
አሜን።
መልካም በዓል ይሁንልዎት።
አሜን።
አሜን።
እግዚአብሔር ይስጣችሁ።
አሜን እናቴ።
አሜን።
ምስጋና አምጡ ለክብሩ እልል በሉ።
እንግዲህ ተመልካቾቼ በድጋሚ እንኳን አደረሳችሁ። እንግዲህ ዛሬ ደግሞ አሁን የምንገኘው የዛሬ 4 ወር የሰጠንበት ቤት ሌላ አዳዲስ 15 ሰዎች ተዘጋጅተው እንዲጠብቁን ነበረ። ምክንያቱም በሁሉም ቦታ በየቤቱ መሄድ አይመችም። አንዳንዱም ሆስፒታል የተቀመጠ አለ፣ ከአልጋ መነሳት የማይችል አለ እና በጣም ብዙ ቦታ ያለና ለምን በየቤታቸው ከምንሄድ አንድ ቦታ ይሰበሰቡን ብለን እንግዲህ የሚያዘጋጅልን ሰዎችን አንድ ቦታ እንዲሰበስቡልን አድርገናቸዋልና እንግዲህ ተሰብስበው እየጠበቁ ነው የምንገኘው። በድጋሚ እንግዲህ እንደዚህ ውብ ቆንጆ ያደረገችን እናቷ ናት። እኔ በጣም አመሰግናለሁ። አንቺ ደግሞ?
ያው እናቴ ነች እንደዚህ ያሳመረችን። ማይኪ ዲዛይን ትባላለች። ከልብ እናመሰግናለን።
በጣም እናመሰግናለን። እንግዲህ በዚህ ቁጥር ታገኛታላችሁ አይደል? አዎ፣ እንደና ቤት ነው የምትሰራው። እንግዲህ እንትን ሽፎን ትሰራለች፣ የምትፈልጉት አይነት ትሰራለች። ለማንኛውም እንግዲህ አሁን ለተዘጋጁ ሰዎች አናስቁማቸው፣ እንስጣቸውና እንግዲህ ከበረከቱ ተካፋይ ማለት ነው አይደለ?
እውነት ነው።
እንሂድ። እንኳን አደረሳችሁ። ሰላም ናችሁ? እግዚአብሔር ይመስገን። እንኳን አደረሰን።
አደረሰኝ። አልችለውም እኔ።
እንኳን አደረሱት።
እንኳን አብረው አደረሰ።
አማርኛ አይችሉም?
እችላለሁ፣ ጆሮም ቢያለ።
አይዞት አይዞት።
እንኳን አብሮ አደረሰን ልጆቼ። እናንተንም አሁን ጤንነቱን ይስጣችሁ፣ ውለዱልኝ፣ ክበዱልኝ። ያው እና ጆሮ ችግር ነው ልጄ። ያው ጆሮ ችግር ነው አባትዬ።
አይዞት እንኳን አደረሰ።
እንኳን አብሮ ያደረሰ ቆየልን።
እንኳን አብሮ አደረሰን።
ለኢትዮጵያ ሕዝብ መልካም ምኞት መመኘት ይፈልግ ከዛ እንሰጣለን። ማን አንድ ሁለት ሰው።
ደህና ዋላችሁ? ሰላም ናችሁ? እግዚአብሔር ይመስገን፣ ፈጣሪ ይመስገን። እሳቸው እግዚአብሔር ይባርካችሁ፣ እናታቸው ፈጣሪ ምስጋና ይስጣችሁ። እነሱ ውላችሁ ይግቡ፣ በሰላም ይግቡ። ለድሃ እንዳያሰቡ ፈጣሪ አስቦ ይስጣችሁ። ለሁላችሁ እግዚአብሔር ይስጥልን ብዬ ነው የማውቀው። ከዚህ በላይ ስለምለው እግዚአብሔር ይስጥልን። ተባረኩ፣ ውላችሁ ግቡ። እንዳሰባችሁ ፈጣሪ አስበችሁ ይስጣችሁ። እናንተ እናታችሁ አባታችሁ ሁላችሁ ያላችሁ የምትሄዱ ቦታ ፈጣሪ ይጠብቅላችሁ።
አሜን። እሺ፣ እናመሰግናለን።
እሺ እንግዲህ ሌላ አንድ ሰው
ምን ልበል?
ይመርቁ።
እድሜና ጤና ይስጣችሁ። የወለዳችሁትም ታለ ይባርክላችሁ፣ ያሳድግላችሁ፣ ጨምሮ ጨምሮ በዚሁ ይስጣችሁ። ለሰው እንደምት
አሁን ይኸው ቀለበት አድርገናል፣ ልንጋባ ነው። ይመርቁ።
እሰይ፣ መልካም ጋብቻ ያርግላችሁ። ውለዱ፣ ክበዱ፣ የአብርሃም ያርግላችሁ።
አሜን።
ይስጣችሁ፣ ወልዳችሁ ሳሙ።
አሜን።
ጧሪ ቀባሪ ይስጣችሁ።
አሜን።
አዎ ተባረኩ፣ ብርኩኑ፣ ዘራችሁ ይብዛ። እናንተ ለድሃ እንዳሰባችሁ ሁላችሁ ልጆቻችሁም ደግሞ ደርሰው ለድሃ የሚያስቡ የሆኑ፣ አዎ እድሜና ጤና ይስጣችሁ። በአሁኑ ጊዜ ስትወጡ ወጥታችሁ ሲገቡ ገብታ እግዚአብሔር ይጠብቃችሁ።
እናመሰግናለን። መልካም በዓል እናቴ።
እንኳን አብሮ አደረሰን።
መልካም በዓል።
መልካም በዓል ይሁንልዎት። መልካም በዓል። አሜን። መልካም በዓል። አሜን። መልካም በዓል። መልካም በዓል። እሺ፣ መልካም በዓል። እናመሰግናለን። እሺ፣ እናመሰግናለን። መልካም በዓል። እሺ፣ እሺ፣ አሜን። እሺ።
እሺ፣ ለእሳቸው ለማዘር ለእናት ስጫቸው።
እሺ።
እግዚአብሔር ይስጥልን።
አሜን። አሜን።
መርቁ ላይ።
የአብርሃም የሳራ ጋብቻ ይሆነልን፣ እድሜ ይስጥልን። ልጆቻችን ናችሁ፣ ኑሩልን እንላለን። እድሜ ይስጥልን።
እናመሰግናለን።
ተባረኩ።
አሜን።
እንቅፋቱ ሾካ ይምታችሁ፣ ጤንነቱን ይጠብቃችሁ።
አሜን። አሜን።
የዛሬ ዓመት ድረስ ነፍሴ ከደረሰ ውለዱ፣ ክበዱ።
አሜን።
የኔ እናት እግዚአብሔር ይስጣችሁ።
አሜን።
እሱ ያክብራችሁ።
አሜን።
እሺ እንግዲህ ተመልካቾች በጣም እናመሰግናለን። የዛሬ ቆይታችን ይህን ይመስል ነበረ። በጣም ደስተኛ እንደሆናችሁ ተስፋ እናደርጋለን። ለሁላችሁ መልካም በዓል ይሁንላችሁ። ባላችሁበት ሰላማችሁ ብዝት ይበልልን። በቀጣይ ደግሞ ለፋሲካ ደግሞ እግዚአብሔር በእድሜ በጤና በቁጥር ሳያጎለን ያደርሰን ያገናኘን።
አሜን።
እናመሰግናለን።
ሁላችሁም አብራችሁ ስለነበራችሁ በጣም እናመሰግናለን። መልካም በዓል ይሁንላችሁ።
ሁለቱ እህቶቻችንንም እናመሰግናለን።
እነማን ነው?
ያላኩልንን
አዎ፣ በጣም እናመሰግናለን። እግዚአብሔር ያክብርልን፣ በወጣ እይተካ።
አሜን።
በጣም እናመሰግናለን። ከዛ ውጪ እናትሽን በጣም አመሰግናታለሁ። በስልክ ቁጥር ታገኛታላችሁ። ቴሌግራም ላይ link አለላችሁ። Join እያደረጋችሁ ቴሌግራም ላይ የምትሰራውን ስራ እያያችሁ ማዘዝ ትችላላችሁ ማለት ነው። በጣም እንወዳችኋለን። ቻው።